ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ ወደ እናንተ ለማድረስ አዳዲስና ትኩስ መረጃዎችን ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ሽብርተኛው የትግራይ ወራሪ ቡድን ለሚያደርገው ትንኮሳ የመከላከያ ሰራዊት በበቂ ሁኔታ እንደተዘጋጀ ተናገረ። መከላከያ ሰራዊት ከኦሮሚያ ልዩ ኃይል ጋር በመተባበር ኦነግ ሸኔን አከርካሪውን እየመታው እንደሆነም ተነግሯል። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በሰሜን ኢትዮጵያ የከፋ ረሃብ ሊከሰት እንደሚችል ማስጠንቀቂያ ሰጠ። ምክር ቤቱ 90 ቢሊዮን ብር ለመከላከያ መደበ። የአፍና የአፍንጫ መሸፈኛ ማስክ ያላደረጉ አሽከርካሪዎችና ረዳቶች 1000 ብር እንደሚቀጡ ተነገረ። በመጨረሻም ከውጪ ሩሲያ በሚቀጥለው ወር ዩክሬንን ልትወር ትችላለች ሲሉ ጆ ባይደን አስጠነቀቁ። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ የምናደርግ ይሆናል። አብራችሁን እንድትቆዩ ጋበዝን። አሁን ወደ ዝርዝር መረጃዎቹ አለፍን። የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ በወቅታዊ የሀገራዊ ጉዳይ ላይ ትናንት በሰጡት መግለጫ የመከላከያ ሰራዊቱ በተሟላ ቁመና ላይ ብቻ ሳይሆን ህብረ ብሔራዊ ዘመቻ ከመካሄዱ በፊት ከነበረው ሁለት እጥፍ አቅም መፍጠሩን ገልጸዋል። ሰራዊቱ በአገር ውስጥ ከሚፈጠር ችግር ባሻገር ከሌሎች የሚመጡ የትኛውንም ችግር ለመቀልበስ በሚያስችለው የዝግጁነት ደረጃ ላይ ይገኛል። ከዚህ አንጻር የሚያሰጋ የጸጥታ ስጋት እንደሌለም ጠቅሰዋል። የሰሜኑ ጦርነት ከተቀሰቀሰ በኋላ የመከላከያ ሰራዊቱ አቅሙ እየጎለበተ መምጣቱን የገለጹ ሚኒስቴሩ በአሁኑ ወቅት በኦሮሚያ የጸጥታ ችግር ባለባቸው የተለያዩ አካባቢዎች የመከላከያ ሰራዊቱ ከኦሮሚያ ልዩ ኃይል ጋር በመሆን እየሰራ እንደሚገኝ ጠቁመዋል። በመሆኑም አሁን ባለው ነባራዊ ሁኔታ በኦሮሚያ ውስጥ የሚያሰጋ የጸጥታ ስጋት እንደሌለን የገለጹት ሚኒስቴሩ በአብዛኛው ሸኔ ዋናው መሰረቱ ቄለም ወለጋ እንደሆነና በዚሁ ስፍራ የሽብር ቡድኑ አከርካሪው መሰበሩን የገለጹት በምስራቅ ወለጋ አንዳንድ አካባቢዎች እንዲሁ በአንጻራዊነት የቡድኑ አከርካሪ መመታቱንም ጠቁመዋል። ከዚህ አልፎ በምዕራብ ሸዋና ሰሜን ሸዋ አካባቢዎች ላይ የነበሩ ችግሮችም ከሞላ ጎደል እንደተቀረፉ አስታውቀዋል። ከዚህ አኳያ የአስቸኳይ ጊዜ አዋጁን ሊያቆይ የሚችል ነገር እንደሌለም ሚኒስቴሩ ገልጸዋል። አሸባሪው ህወሓት ሰሞኑን በአፋር ክልል በተወሰኑ አካባቢዎች የፈጸመውን ትንኮሳም የኢትዮጵያ መከላከያ ሰራዊት አየር ኃይል ከአፋር ልዩ ኃይልና ሚሊሻ ጋር በጋራ ሆነው ቀልብሰዋል ብለዋል። በጸጥታ ኃይሉ በደረሰበት የማጥቃት እርምጃ የሽብር ቡድኑ የማድረግ አቅሙም እንደተዳከመም ገልጸዋል። ወደፊትም የሚመጡ ነገሮች ካሉ ለማስታወስ ከፍተኛ እንቅስቃሴ እንደሚደረግ አመላክተዋል። ሰራዊቱ ወደ ትግራይ ያልገባው አቅም ስለሌለው ሳይሆን ቀደም ተብሎ በተጠቀሱ ምክንያቶች እንደሆነ የጠቀሱ ሚኒስቴሩ አሸባሪው በአማራ ክልል ሰሜን ወሎና አፋር ክልል ትንኮሳ በመፈጸም ከሰመራ ወደ መቀሌ በአባላ ኮሪደር የሚደረገው የየብስ ጉዞ እንዲቋረጥና የሰብአዊ እርዳታ እንዲስተጓጎል ማድረጉን አንስተዋል። የትንኮሳው ዋና ዓላማ አካባቢዎቹን የመቆጣጠር አቅም ኖሮ ሳይሆን የሽብር ቡድኑ ዛሬም ረሃብን እንደ ፖለቲካ መሳሪያ ለመጠቀምና በዓለም አቀፉ ማህበረሰብ ተሰሚ ለመሆን እየጣረ መሆኑን ያመላክታል ብለዋል። ከዚሁ ጋር በተያያዘ ሽብርተኛው የትግራይ ወራሪ ቡድን ለሚያደርገው ትንኮሳ የመከላከያ ሰራዊትና የክልል ጸጥታ ኃይሎች በጥናት ላይ ተመስርተው እርምጃ የሚወስዱበት አቅጣጫ ተቀመጠ። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የፌዴራል ጸጥታ ምክር ቤትና የክልል ርዕሰ መስተዳድሮች ውይይት በሀገራዊ ጸጥታ ሁኔታ ላይ የቀጣይ አቅጣጫ ላይ ትኩረት አድርጓል። በምክክሩም ሀገሪቷ አሁን ያለችበት አንጻራዊ ሰላምና ጸጥታን አጠናክሮ ማስቀጠል፣ ህገወጥ እንቅስቃሴዎችን ማስቆምና በጦርነቱ ምክንያት የተፈጠሩ ኢመደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከስምምነት ተደርሷል። በተለይ ሽብርተኛው የትግራይ ወራሪ ቡድን የሚያደርገውን ትንኮሳ ተከትሎ እርምጃዎች የሚወሰድበት አግባብ አቅጣጫ ተቀምጦለታል። የብሔራዊ መረጃ ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ በሀገሪቱ ቀጣይ ስጋት ሊሆኑ የሚችሉ ጉዳዮች ከወዲሁ መስመር የማስያዝና የማስተካከያ እርምጃ ሊወሰድ እንደሚገባ አንስተዋል። ህገወጥ የመሳሪያ ዝውውር፣ የኮንትሮባንድና መሰል እንቅስቃሴዎች የተገመገሙ ሲሆን በውስጥ ያሉ ችግሮችን ከመፍታት ባለፈ ቀጠናው ላይ ሰላም ማስጠበቅና ሀገራዊ ግንኙነትን ማጠናከር ላይ አቅጣጫዎች ተቀምጠዋል ብለዋል። የመከላከያ ሚኒስቴሩ ዶክተር አብርሃም በላይ በበኩላቸው የአሸባሪ ቡድኖችን እንቅስቃሴ በመገምገም እርምጃ መውሰድ የሚቻልበት ሁኔታን ከመመልከት ባለፈ አሸባሪዎች ላይ እርምጃ መውሰድን የተመለከተ አቅጣጫ ተቀምጧል ነው ያሉት። የተቀመጡ አቅጣጫዎችም ሆነ የተደረሰባቸው ስምምነቶችን የፌዴራልም ሆነ የክልል ጸጥታ አካላትና አስተዳደሮች በየደረጃው ተግባራዊ እንደሚያደርጉት ይጠበቃል መባሉን ከብልጽግና ፓርቲ ይፋዊ ማህበራዊ ትስስር ገጽ የተገኘ መረጃ ያመላክታል። ወደ ቀጣይ መረጃ አለፍን። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በሰሜን ኢትዮጵያ የከፋ ረሃብ ሊከሰት እንደሚችል አስጠነቀቀ። ድርጅቱ ባካሄደው ግምገማ በትግራይ 40% የሚጠጉ ሰዎች በከፍተኛ የምግብ እጥረት ውስጥ ሲሆኑ በጦርነቱ በተጎዱ በሰሜን ኢትዮጵያ ክልሎች ውስጥ በአጠቃላይ ከ9 ሚሊዮን በላይ ሰዎች የሰብአዊ እርዳታ እንደሚያስፈልጋቸው አመልክቷል። በትግራይ በተደረገው አስቸኳይ ጊዜ የምግብ ዋስትና ግምገማ 83% የሚሆነው ሕዝብ የምግብ ዋስትና ችግር አጋጥሞታል ተብሏል። በዚህም ሳቢያ ቤተሰቦች ያላቸውን ምግብ ሁሉ አሟጠው በመጨረሳቸው ጥራጥሬ ብቻ መመገብና የሚመገቡትን የምግብ መጠን ለመቀነስ መገደዳቸው ተገልጿል። ከተመጣጠነ ምግብ አንጻር ግምገማው ከ5 ዓመት በታች የሆኑ ትግራይ ውስጥ የሚገኙ ልጆች መካከል 13%፣ ከነፍሰ ጡር ሴቶች ግማሽ ያህሉ እንዲሁም ጡት የሚያጠቡ እናቶች ለተለያዩ ችግሮች በሚያጋልጥ ሁኔታ የተመጣጠነ ምግብ ችግር ገጥሟቸዋል ብሏል። በአጎራባች አማራ ክልልም በቅርቡ በተካሄደው ጦርነት ምክንያት ባለፉት 5 ወራት የረሃብ ሁኔታ ከእጥፍ በላይ ጨምሯል። በዚህም ሳቢያ ከ5 ዓመት በታች ከሆኑ ህጻናት መካከል 14% እንዲሁም አንድ ሶስተኛ የሚሆን ነፍሰ ጡርና የሚያጠቡ እናቶች የተመጣጠነ ምግብ ችግር አጋጥሟቸዋል። በአፋር ክልል ደግሞ በጦርነቱ ምክንያት በተከሰቱ መፈናቀሎች ምክንያት ረሃብና የተመጣጠነ ምግብ ችግር መጠን ከፍ ብሏል።
በቅርቡ የተሰበሰበ መረጃ እንዳመላከተው በክልሉ ከ5 ዓመት በታች ከሆኑ ህጻናት መካከል 28% የተመጣጠነ ምግብ ችግር አጋጥሟቸዋል። የኢትዮጵያ መንግስት ከአማጽያን ጋር እያካሄደ ያለው ከአንድ ዓመት በላይ የዘለቀው ጦርነት ወደ ተቀሰቀሰበት የትግራይ ክልል የረድኤት ድርጅቶች እርዳታ ለማቅረብ ፈታኝ ሁኔታ ገጥሟቸው መቆየቱ ተነግሯል። ምንም እንኳን የዓለም ምግብ ፕሮግራም ትግራይ ውስጥ ሊከሰት የሚችልን ረሃብን ለመከላከል በየቀኑ የእርዳታ አቅርቦት የያዙ 100 የጭነት ተሽከርካሪዎች ወደ ክልሉ መግባት ቢኖርባቸውም ካለፈው ታህሳስ ወር አጋማሽ ወዲህ ምንም አይነት እርዳታ የጫኑ መኪኖች ለመሄድ አልቻሉም ተብሏል። የዓለም ምግብ ፕሮግራም እንደሚለው በተጀመረው የፈረንጆቹ አዲስ ዓመት ውስጥ በሙሉ በሰሜን ኢትዮጵያ ውስጥ ላሉ ከ9 ሚሊዮን በላይ ለሚሆኑ ሰዎች እርዳታ ለማቅረብ እንደሚያስፈልግ አመልክቶ በጦርነቱ ተሳታፊ የሆኑ ኃይሎች የእርዳታ አቅርቦት እንዲጓጓዝ እንዲፈቅዱ ጠይቋል። ለሚቀጥሉት 6 ወራት የተባበሩት መንግስታት ድርጅት በሰሜን ኢትዮጵያ ለሚያካሄደው የእርዳታ አቅርቦት 337 ሚሊዮን ዶላር እንደሚያስፈልገው ገልጿል። ከምክር ቤቱ ስብሰባ ጋር በተያያዘ ወደምናነሳው መረጃ አለፍን። ምክር ቤቱ ካጸደቀው ተጨማሪ በጀት ውስጥ 90 ቢሊዮን ብር ለመከላከያ የተመደበ መሆኑ ተገለጸ። የ2014 በጀት ዓመት የፌዴራል መንግስቱ በጀት 561.7 ቢሊዮን ብር ሆኖ በምክር ቤቱ መጽደቁ ይታወሳል። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው ሶስተኛ ልዩ ስብሰባው የቀረበለትን የ122 ቢሊዮን ብር ተጨማሪ በጀት አጽድቋል። በምክር ቤቱ ከጸደቀው በጀት ውስጥ 90 ቢሊዮን ለሀገር መከላከያ ሰራዊት ስንቅና ትጥቅ እንደሚውል በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስቴር አቶ ተስፋዬ በልጅጌ አስረድተዋል። እንዲሁም ምክር ቤቱ ለዕለት ደራሽ እርዳታ 8 ቢሊዮን ብር፣ ለመጠባበቂያ በጀት 5 ቢሊዮን ብር፣ ለካፒታል ፕሮጀክት ማስፈጸሚያ 7 ቢሊዮን ብርና ለታክስ ገቢ ጉድለት ማካካሻ 9 ቢሊዮን ብር አጽድቋል። ተጨማሪ በጀቱ የተቋረጡና በጅምር ላይ ያሉ ትልልቅ ፕሮጀክቶችን ለማስቀጠል እንዲሁም በጦርነቱና በኮቪድ ምክንያት በበቂ ሁኔታ ያልተሰበሰበውን ታክስ ጉድለት ለመሙላት ያለመ መሆኑ ተገልጿል። ለመከላከያ የተመደበው በጀት ወቅታዊና ተገቢ መሆኑን የገለጹት የምክር ቤቱ አባላት ለመልሶ ማቋቋም የተመደበው ገንዘብ ግን ከደረሰው ውድመት አኳያ በጣም አነስተኛ እንደሆነ አስተያየት ሰጥተዋል። የተጨማሪ በጀት ውሳኔው በ9 ተቃውሞ በ7 ድምፀ ታቅቦ በአብላጫ ድምፅ ጸድቋል። ቀደም ሲል ለ2014 በጀት ዓመት 561.7 ቢሊዮን ብር የፌዴራል መንግስቱ በጀት ሆኖ በምክር ቤቱ መጽደቁ የሚታወስ ነው። ምክር ቤቱ በተጨማሪነት የማህበረሰብ አቀፍ የጤና መድን ረቂቅ አዋጅን መርምሮ ለጤና ማህበራዊና ስፖርት ቋሚ ኮሚቴ መርቷል። ወደ ቀጣይ መረጃችን አለፍን። የአፍና አፍንጫ መሸፈኛ ማስክ ያላደረጉ አሽከርካሪዎችና ረዳቶች 1000 ብር እንደሚቀጡ ተነገረ። የኮቪድ-19 ወረርሽኝን ስርጭት ለመቀነስ በትራንስፖርት ዘርፍ ላይ የተቀመጠውን መመሪያ ተግባራዊ በሚያደርጉ አሽከርካሪዎች ላይ ከአርብ ጀምሮ ቁጥጥር እንደሚደረግ ያስታወቀው የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ነው። ቢሮው የትራንስፖርት አገልግሎት በሚሰጥበት ወቅት የተሽከርካሪዎችን ንጽህና መጠበቅ፣ አሽከርካሪዎችና ረዳቶች ማስክ መጠቀም እንዲሁም ማስክ ያላደረጉ ተሳፋሪዎች አገልግሎት እንዳያገኙ ማድረግ እንደሚገባ አብራርቷል። የኮቪድ ስርጭትን ለመግታት በወጣው መመሪያ መሰረት ማስክ ያላደረጉ አሽከርካሪዎችና ረዳቶች የሚገኙ ከሆነ ብር 1000 የሚያስቀጣ ሲሆን ማስክ ያላደረገ ተሳፋሪ በሚጭኑበት ወቅት በአንድ ሰው 500 ብር የሚቀጡ ይሆናል። በመጨረሻም ከውጪ ሩሲያ በሚቀጥለው ወር ዩክሬንን ልትወር ትችላለች ሲሉ ጆ ባይደን አስጠነቀቁ። የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ በሚቀጥለው ወር ዩክሬንን ልትወርበት የሚችል የተለያየ አጋጣሚ ሊኖር ይችላል ሲሉ መናገራቸውን ዋይት ሀውስ አስታውቋል። ሩሲያ በበኩሏ የሞስኮን ዋነኛ ፍላጎት ዋሽንግተን ውድቅ ካደረገች በኋላ ቀውሱን ለመፍታት ያለው ብሩህ ተስፋ ትንሽ ነው ስትል ተናግራለች። ሩሲያ ጥቃት ለማድረስ አቅዳለች መባሉን ግን አስተባብላለች። የአሜሪካው ፕሬዝዳንት ጆ ባይደን በትላንትናው ዕለት ከዩክሬን አቻቸው ቮሎዲሚር ዜሌንስኪ ጋር ያደረጉትን የስልክ ውይይት ተከትሎ የዋይት ሀውስ ብሔራዊ ደህንነት ምክር ቤት ቃል አቀባይ ኤሚሊ ሆርን እንደተናገሩት ፕሬዝዳንት ባይደን በየካቲት ወር ሩሲያ ዩክሬን ልትወር የምትችልበት የተለየ ዕድል አለ ብለው መናገራቸውን ገልጸዋል። በንግግራቸው ወቅት ፕሬዝዳንት ባይደን ሩሲያ ዩክሬንን ከወረረች ቆራጥ ምላሽ ለመስጠት አሜሪካ ከአጋሮቿ ጋር ዝግጁ መሆኗን አረጋግጠዋል ሲል የዋይት ሀውስ መግለጫ አስታውቋል። እንደ አውሮፓውያን አቆጣጠር በ2014 ሩሲያ የዩክሬንን ደቡብ ክራይሚያ ልሳነ ምድርን በህዝበ ውሳኔ ወደ ራሷ ግዛት እንዲቀላቀል ማድረጓ ይታወሳል። በተጨማሪም ብዙም ሳይቆይ የምስራቃዊ ዶንባስ ግዛት ሰፊ ቦታዎችን የተቆጣጠሩ አማጽያንን ትደግፋለች የሚል ትችት ቀርቦባታል። በዚያ ጦርነት የተነሳ 14,000 ያህል ሰዎች መገደላቸው አይዘነጋም። በዛሬው ዕለት በውጥረቱ ዙሪያ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከሩሲያው አቻቸው ቭላዲሚር ፑቲን ጋር በቀጥታ የስልክ ውይይት ያደርጋሉ ተብሎ ይጠበቃል። የቃራሚ የምሽት መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።